ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 30 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ በአስደንጋጭ ሁኔታ የራሱን ወታደሮች ጨምሮ ህጻናትና ሴቶችን በድሮን ጨፍጭፏል። የብልጽግና አዛዦችና ሹማምንት ተገድለዋል። የደጋ ዳሞት ወረዳ ደግሞ ለብልጽግናው ጦር ገብቶ የማይወጣበት ቀጠና መሆኑ ተነግሯል። የደጋ ዳሞት ፋኖች ምናሉ የሚለውን ይዘናል። የብልጽግናው መሪ አብይ አህመድ ከመንግስት ደሞዝ እንዳትጠብቁ ሲሉ ደሞዝ መክፈል ሙሉ በሙሉ ሊያቆሙ እንደሚችሉ አሳውቀዋል። አሜሪካ በግዛቷ ለሚወለዱ ህጻናት ዜግነት እንዳያገኙ የሚፈቅደውን ህግ እንደሚሽሩ ትራምፕ ገልጸዋል። ሩሲያ ኮብላዩን ፕሬዝዳንት በሽር አልአሳድን አላስጠለልኩም ስትል ገለጸች። ዝርዝር አለ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ የራሱን ወታደሮች ጨምሮ ህጻናትና ሴቶችን በድሮን ጨፈጨፈ። የብልጽግና ስርዓት ዛሬ ህዳር 30 2017 ዓ.ም ከዚህ በፊት በአማራ ፋኖ በጎጃም በሶስተኛ ጎጃም አገው ምድር ክፍለ ጦር በሰከላ ወረዳና በፋግታ ለኮማ ወረዳ የተማረኩ የስርዓቱ ወታደሮች በፋግታ ለኮማ ወረዳ ውስጥ ፋግታ አንደኛ ደረጃ ትምህርት ቤት ላይ በፋኖ እንክብካቤ እየተደረገላቸው ባለበት ሰዓት በድሮን ተጨፍጭፈዋል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ተናግሯል። ከዚህ በፊት በዓለም አቀፍ ጋዜጠኛ ሳይመን ጭምር ቃለመጠይቅ የተደረገላቸውና በስፋት የሚታወቁት የመከላከያ ምርኮኞች በቀድሞ አለቃቸው አብይ አህመድ ድሮን ተገድለዋል። ፋኖ ምርኮኞቹን እየመገበ የስነ ልቦና ምክር እያደረገ ባለበት ሰዓትና ለቆሰሉት ሕክምና እየተደረገ በነበረበት እንዲሁም ወደ ቤተሰቦቻቸው ሊሸኙ እየተመቻቸ በነበረበት ወቅት ነው ይህ ጭፍጨፋ የተፈጸመው። እነዚህ ምርኮኞች አርበኛ ዘመነ ካሴን ጨምሮ በአማራ ፋኖ በጎጃም ከፍተኛ አመራሮች ጭምር አስፈላጊው ምክርና እንክብካቤም ሲደረግላቸው የቆየ ቢሆንም ዛሬ ሲጠቀምባቸው የነበረው አብይ አህመድ ሙት አድርጓቸዋል። በጭፍጨፋው 34ቱ ህይወታቸው ወዲያው ሲያልፍ በርካቶች ከባድና ቀላል ቁስለኛ ሆነዋል። ምርኮኞችን ሲመግብ የነበሩ አምስት እናቶችና አንድ ህፃን ህይወታቸው አልፈዋል። ፋግታ አንደኛ ደረጃ ትምህርት ቤት ሙሉ በሙሉ ሊባል በሚችል ደረጃ አውድሞታል። ፋኖ አሁን ላይ የሞቱን በክብር እየቀበረ የቆሰሉትን እያሳከመ ይገኛል። የአገዛዙ አየር ኃይል ዋና አዛዥ ይልማ መርዳሳ ይህ ጭፍጨፋ ሲፈጸም በቅርብ እንደነበረም ተነግሯል። የብልጽግናው አገዛዝ የራሱን ምርኮኛ ወታደሮች ጨምሮ ንጹሐንን በድሮን ቢጨፈጭፍም የፋኖ ኃይሎች ግን በየጦር ግንባሩ ድል ማድረጋቸውን እንደቀጠሉ ነው። በዚህም ታሪክ መስራት የየቀን ተግባሩ የሆነው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ዛሬ በደብረ ኤልያስ ከተማ የብልጽግናን ጦር እጅ በእጅ እንደ ቅጠል እያረገፈ ነው። በነበረው ውጊያ ሁሉም የክፍለ ጦሩ ብርጌዶች የተሳተፉበት ሲሆን እጅግ አመርቂ ውጤት እስከ ማምሻው ድረስ ተገኝተዋል። አገዛዙ ከከተማው ሸሽቶ ሊወጣ እያኮበኮበ ነው። በውጊያውም የነፍስ ወከፍ መሳሪያዎች፣ የቡድንና የነፍስ ወከፍ ተተኳሾች ተማርከዋል። ቁጥሩ ያልታወቀ ምርኮኛ በፋኖ እጅ ገብተዋል። ብዛቱ በውል ያልታወቀ ሙትና ቁስለኛ በየምሽጉና በጉራንጉር ወድቆ ቀርቷል ሲልም የክፍለ ጦሩ ቃል አቀባይ ፋኖ ታደገ ይሁን ያሳውቋል። የብልጽግና ኃይል ከባድ መሳሪያ በንጹሐን ላይና በእንስሳት ላይም ከባድ ጉዳት ያደረሰ ሲሆን አሁንም ዙሪያውን ተከቦ መውጫ አጥቶ እየተቅበዘበዘ ነው ተብሏል። በተመሳሳይ በትናንትናው በእድውሃ ከተማ ውጊያ የአንድ የሬጅመንት አዛዥ መቶ አለቃ ጎሹ፣ የፖሊስ ምርመራ ኃላፊ ኢንስፔክተር ታዬ፣ ፖሊስ ኮሚሽነር አዱኛው፣ አራት የሚሊሻ አባላት፣ ሶስት የፖሊስ አባል፣ 15 መከላከያ መገደሉን ፋኖ ጥላሁን አበጀ ገልጿል። በሌላ በኩል ደግሞ በመንገድ መዘጋት የተደናበረው የብርሃኑ ጁላ ኃይል በደብረ ማርቆስና መሰል ከተማዎች የህብረተሰቡን ሱቅ በማሸግና የተሽከርካሪ ሹፌሮችንም በመደብደብም ህዝብን እያሰቃየ ይገኛል። በተመሳሳይ በፍኖተ ሰላምና በተለያዩ የጎጃም ከተሞችም ሱቆች ማለዳውን ዝግ ሆነው ያረፈዱ ሲሆን የተደናገጠው የብልጽግና ኃይል በኃይል ለማስከፈት ጥረት እያደረገ ነው። የደጋ ዳሞት ወረዳ ለብልጽግና ጦር ገብቶ የማይወጣበት ቀጠና መሆኑን የፋኖ አመራሩ ተናገረ። የአማራ ፋኖ በጎጃም ላለፉት 2 ወራት የደጋ ዳሞቷን ፈረስ ቤት ከተማና ሙሉ ወረዳዋን ተቆጣጥሮ በቆየበት ወቅት ለትጥቅ ትግል አስፈላጊ የሆኑ ኦፕሬሽኖችን ሰርቶ መውጣቱን የአማራ ፋኖ በጎጃም የደጋ ዳሞት ብርጌድ ቃል አቀባይ ፋኖ ዳሞት አለኸኝ ተናግሯል። በደጋ ዳሞት የአገዛዙ ጦር የገባው ያለምንም ጦርነት ነው ያለው ቃል አቀባዩ ሆን ብለን ነው ያስገባናቸው ብሏል። ለዓላማችንና ለግባችን ጠቀሜታ የለውም ብለን ካሰብን ጦርነት አናካሂድም ያለው ቃል አቀባዩ ለዚህም እንዳይወጡ አድርገን አስገብተናቸዋል ብሏል።
እንደምታውቀው ጠላት ወደ ወረዳችን መናገሻ ከተማ ፈረስ ቤት የገባው ህዳር 27 2017 ዓመተ ምህረት ነው። እንግዲህ ላለፉት 2 ወራት የወረዳችንን መቀመጫ የሆነችውን ፈረስ ቤት ከተማን ተቆጣጥረን ሁለንተናዊ ትብብር ማድረግ እየቻለ በነበረው ህዝባችን ጋር በመተባበር በርካታ ስራዎችን ሰርተናል። በተለይ ከሎጂስቲክ ከፋይናንስ አንጻር ድርጅታችንን ከፍ ሊያደርግ የሚችል ወደፊት ሊያራምድ የሚችል ስራ ሰርተናል። ስለዚህ ወረዳችን መቆጣጠር ወይም የወረዳችን ከተማ መቆጣጠር ምን advantage አለው የሚለውን ባለፉት 2 ወራት ገብተን አይተነዋል። ነገር ግን መስራት ያለብንን ስራ ሰርተን የወጣነው። መስራት ያለብንን ስራ ማለት እንግዲህ እንደ ሸማቂ የሆነ ቦታ ስትቆጣጠር target ኖሮ ነው የምትቆጣጠረው፣ አላማ ኖሮ ነው የምትቆጣጠረው። አጠቃላይ ጦርነቱን ለማሸነፍ የሚያስችለውን ሁኔታ ወይም strategic ድል ሊያስገኝ ይችላል ብለህ የምታስበው ኦፕሬሽን ነው እንጂ የምትሰራው እንዲህ በቁጥቁጥ ከዚህ አነስተኛ ድል ያስመዘግባል ብለን የምናስበው ላይ መስዋዕትነት መክፈል አንፈልግም። እያንዳንዱ መስዋዕትነት የምንከፍለው ለዓላማችን ለግባችን መሳካት አስተዋጽኦ አለው ወይ ከሚል አግባብ አይተን ነው እንጂ እንዲሁ በግብታዊነት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የምንከፍለው ዋጋ ወይም መስዋዕትነት ስለሌለ ማለት ነው። ስለዚህ ስናስገባቸው ምንም አይነት ተጋድሎ አላደረግንም። ለምን? ተጋድሎ ማድረግ ጉዳት ስለነበረው ነው እንደ ኦፕሬሽኖችን መስራት ያልቻልነው። በጠላት እቅድ ውስጥ መግባት፣ በጠላት ወጥመድ ውስጥ መግባት በርካታ መስዋዕትነትን ስለሚያስከፍል እና ለዓላማችን መሳካት አስተዋጽኦ ስለማይኖረው ብቻ ሳንዋጋ አስገብተናቸዋል። እነሱም በጣም በነገራችን ላይ ከፍተኛ መረበሽ ውስጥ ነው ያሉት፣ መደናገጥ ውስጥ ነው ያሉት። ምክንያቱም ለወትሮ ቢሆን 4-5 ቀን ተዋግተው ነው ወደ ወረዳችን የሚገቡት። ነገር ግን ሰሞኑን ምንም አይነት ውጊያ ሳናደርግ በመጡበት አግባብ ከፍተን ያስገባናቸው። ከፍተን ስናስገባ ግን ዓላማ አለን። ምክንያቱም ደጋዳሞት ወረዳ የገባ ጠላት እንደማይወጣ ያውቀዋል። ለአብይ አህመድ ዙፋን ጠባቂ ሰራዊት የደጋዳሞት ወረዳ ማለት የቤርሙዳ ትሪያንግል ነው። ይገባል፣ አይወጣም። ስለዚህ ነገ ከነገ ወዲያ እንደ አሸዋ አራግፈን ልናስወጣው እንደምንችል ስለሚያውቅ ጠላት ሳይዋጉ ነው ያስገቡን፣ ሆን ብለው ነው ያስገቡን በሚል በጣም በከፍተኛ መረበሽ ውስጥ ናቸው ያሉት። በግብታዊነት ውሳኔዎችን እየወሰኑ ነው። በተለይ በህዝባችን ላይ በጣም በርካታ ጫናዎችን እያሳረፉ ነው ያሉት። ስለዚህ እኛ ኦፕሬሽኖች የምናደርገው የጠላትን ስስ ብልት መምታት እንችላለን ብለን ካሰብን ኦፕሬሽን እናደርጋለን። የጠላትን ስስ ብልት መምታት አንችልም፣ ለዓላማችንና ለግባችን መሳካት አስተዋጽኦ የለውም ብለን ካሰብን ደግሞ አንድም ጥይት አንተኩስም ማለት ነው። ምክንያቱም በዋዛ የምናፈሰው ደም አይኖርም፣ በዋዛ የምንተኩሰው ጥይትም ስለማይኖር ማለት ነው። ስለዚህ ሆን ብለን ያስገባናቸው የሚለውን መያዝ ተገቢ ነው። ከዛ ውጭ ግን የወረዳውን ዋና ከተማ ማለት ፈረሴትን ከተቆጣጠሩ በኋላ በህዝባችን ላይ ያደረሱትን ጫና ለመግለጽ ያክል እንግዲህ አይደለም በበርካታ ዋጋ በሚከፍሉበት ወረዳ ገብተው ይቅርና ምንም አይነት የፋኖ እንቅስቃሴ በሌለባቸው ወይም አነስተኛ የፋኖ እንቅስቃሴ ባለባቸው ቦታዎች እንኳ የተጋቱት የጥላቻ መርዝና የተሳሳተ የፖለቲካ ትርክት አነሳስቷቸው በጣም በርካታ ውድመቶችን ይሰራሉ በተለያዩ ቦታዎች ማለት ነው። በተለይ እኛ ጋር ከገቡ በኋላ ሰሞኑን በ3 ቀናት ውስጥ ማለት ይቻላል ከህዳር 27 እስከ ህዳር 30 በአንድ ቀን ብቻ በህዳር 28 ብቻ 18 ወጣቶችን አፍሰው ወደ እስር ቤት አስገብቷቸዋል። እንግዲህ ቀጣይ ዕጣ ፈንታቸው ከኛ ጋር መዋጋት ነው የሚሆነው እነዚህ ሰዎች። ምክንያቱም በተለያዩ ቀጠናዎች በርካታ ወጣቶችን እያፈሰ ወደ ወታደራዊ ካምፕ እያስገባ እንደሆነ ይታወቃል። አይደለም ለአቅመ አዳም የደረሱትን እድሜያቸው ከ18 ዓመት በላይ የሆኑትን ይቅርና የ11 ዓመት እና የ12 ዓመት ህጻናት ናቸው እኛ ጋር በምርኮኝነት ያሉት። ስለዚህ በጣም በርካታ ወጣቶችን እያፈሱ ነው። በአንድ ቀን ብቻ 18 ወጣቶችን አፍሰዋል።
ማህበረሰቡም በፈረስ ቤት የሚገኙ ሱቆችንና ቤቶችን ቢዘጋም አገዛዙም እነዚህን ሱቆች እየሰበሩ ንብረትም እየዘረፉና እያቃጠሉ ነው ሲል ገልጿል። ቃል አቀባዩ ለፋኖ ኃይሎች አገልግሎት ሰጥታችኋል በሚልም ሆቴሎችን እያቃጠሉ ነው ብለዋል። የአገዛዙን ጦር ሳንዋጋ ስላስገባ ነው ድንጋጤ ውስጥ ነው ያለው ፋኖ ዳሞት ይህን ኃይል ጨርሰን በድጋሚ ወረዳችንን እንይዛለን ሲል ተናግሯል።
በጣም በርካታ ሱቆች በዛሬው ዕለት እየተገነጠሉ እየተከፈቱ ነው። በአብይ አህመድ ዙፋን ጠባቂ ሰራዊትና በሚኒሻ በአድማ በታኝ እና በፖሊስ አማካኝነት ማለት ነው። አጠቃላይ በፈረሴት ከተማ የሚገኝ የትኛውም ሱቅ ተዘግቶ ነበር። የዘጋ ነው እኛ አይደለንም። ማህበረሰቡ የሀገር መከላከያ ሰራዊት ስሙ ነው እንጂ ያለው ግብሩ እንደ ድሮ ስላልሆነ እየፈጸመ ያለው በህዝብ ላይ ፍጅት ስለሆነ ይህንን በመፍራት ወደ ገጠር ሸሽቶ ነበረ ቤቱን ሁላ ቆልፎ። ዛሬ ግን ህዝቡ ተመልሶ እንዲገባ ለማለት ህዝቡ ተመልሶ እንዲገባ ይሁን አይታወቅም። ሁሉንም ሱቆች በጉልበት እየከፈቱ ቁልፋቸውን እየሰበሩ ክፍት እየተዋቸው ሀብት ንብረታቸውን ለዘረፋ እያጋለጠ ያለበት ሁኔታ ነው ያለው። ከዚህ ውጭ ደግሞ በጣም በርካታ ሆቴሎች ለፋኖ አገልግሎት ስትሰጡ ነበር በማለት አልጋዎችን ጭምር ፍሪጆችን፣ ቴሌቪዥኖችን እያቃጠሉ ያለበት ሁኔታ ነው። ለአብነት ጤና ሆቴል ተብሎ የሚጠራ ሆቴል ነበር። እሱን ሙሉ በሙሉ እቃውን አውጥተው ፍሪጁን አውጥተው ፍራሹን አቃጥለውታል። ፍቅር ሆቴል ተብሎ የሚጠራ አንድ ሆቴል አለ ደግሞ እሱንም ሙሉ በሙሉ የገቡለት ነው። ፍራሹንም አወጥተው ሌሎች እቃዎችን ሲጠቀሙት የነበረውን ፍሪጅ በማቃጠል ነው ጥላቻቸውን በአደባባይ ያሳዩት። ስለዚህ እነዚህ የአብይ አህመድ ሰራዊት እውነተኛ ገጽታና መልክ ሲገለጥ ይሄ ነው። በየትኛውም መንገድ ሊሸፍነው ሊያደባብሰው ይፈልግ ይችላል። ነገር ግን እውነተኛ ገጽታው ግን ይሄ ነው። የአማራ የሆነውንና አማራ የሆነውን በሙሉ የማጥፋት ዓላማና ተልዕኮ ይዞ ነው የመጣው። ይሄንንም እያደረገ ነው። ይሄንን ያወቀ ማህበረሰባችን ደግሞ ከኛ ጎን ሆኖ ጠላትን አይቀጡ ቅጣት እየቀጣ ነው። ሲቀጣም የኖረ ማህበረሰብና አካባቢ ነው። ስለዚህ በቀጣይም እንደዚህ አይነት ተደጋጋሚ ኦፕሬሽኖችን በመስራት ከተማችንን በራሳችን እቅድ በማውጣት ወረዳችን ማስለቀቅ የምንችልበት ወቅታዊ ቁመና ነው ያለ ነው። እንዳልኩ ነው ቅድም ያስገባናቸው ራሳችን በእቅድ ነው። ስለዚህ የምናስወጣቸውም በእቅድ ነው። ስናስገባ ሆን ብለን አስገብተናቸዋል። ተበትነው እንዲጠብቁን እናደርጋለን። ከዛ በኋላ ደግሞ ምን ማድረግ እንዳለብን እናውቃለን፣ እነሱም ያውቁታል። በቁመቱና በስፋቱ ልክ የቆፈረው ምሽግ እንኳን እንዳላዳነው ያውቃል። ስለዚህ የደጋዳሞት ብርጌድ እና የደጋዳሞት ማህበረሰብ ምን አይነት ተዋጊ ኃይል እንደሆነ ያውቁታል። ሳንዋጋ እንዳስገባናቸውም ስለሚያውቁ ነው አሁን ከፍተኛ መረበሽ ውስጥ ያሉት። ስለዚህ በራሳችን እቅድ በራሳችን ንድፍ በመመራት በአጭር ጊዜ ማዕቀፍ ውስጥ ጠላትን አይቀጡ ቅጣት በመቅጣት ምናልባትም ከምንጊዜውም በተለየ መልኩ ያለውን ሎጂስቲክ ያለውን ተተኳሽ በሙሉ በመማረክ ወረዳውን ዳግም እንዲለቅ እናደርገዋለን። ስለዚህ የወረዳ ከተማን ስንቆጣጠርም በዓላማ ነው፣ ስንለቅም በዓላማ ነው። ትላንትና እንደ ህዝብ የተበደለ ህዝብ ስለሆነ ሆ ብሎ ወጥቶ ጠላትን ይመታ ነበረ። ዛሬ ግን ህዝብ አይደለም እየመታ ያለው ድርጅት ነው። ምናልባት የትኛውም ታጋይ የትኛውም መታገል የፈለገ ሰው ወደ ድርጅቱ ታቅፎ በድርጅቱ እዝና ሰንሰለት እየተመራ በመዋቅር እየተመራ ውጣ ሲባል ይወጣል፣ ግባ ሲባል ይገባል። በእንደዚህ አይነት መልኩ ነው ኦፕሬሽኖች እየሰራ ነው። ስለዚህ ውጡ ስንባል ወጥተን እቅድ እያቀደ ነው። ግቡ ስንባል ደግሞ ገብተን የጠላትን ግንባር መተን ጠላትን ዳግም ከወረዳችን እናስወጣለን። በአጭር ጊዜ ማዕቀፍ ውስጥ ግን strategic ድሎች በማስመዝገብ ለመላው ኢትዮጵያውያን የሚበጅ ስርዓት የምናሰፍንበትን መንገድ እናበጃለን የሚል እምነት ነው ያለኝ። ስለዚህ እነሱም ያውቃሉ አይደለም ወዳጅ እና ደጋፊ ይቅርና ጠላት ራሱ በአጭር ጊዜ ውስጥ እንደሚወጡ ስለሚያውቁ ነው በተስፋ መቁረጥ ውስጥ በህዝባችን ላይ እንደዚህ አይነት ግፍና መከራ እየሰሩ ያሉት እንጂ መንግስት ለመሆን ስነ ልቦና ቢኖረው የመንግስትነት ስነ ባህሪን የተላበሰ ሰራዊት ቢሆን እንደዚህ አይነት ግፍና መከራዎችን በአጭር ጊዜ ሊፈጽም አይችልም። አንተ የምታስተዳድረው።
በሌላ በኩል ዛሬ ህዳር 30 2017 ዓ.ም ከደብረ ብርሃን ከተማ በቅርብ ርቀት ላይ በምትገኘው ባሶና ወራና ወረዳ ጭራሮ ደብር ቀበሌ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር መብረቁ ብርጌድና አንበሳው ብርጌድ ሻለቆቻቸውን አስተባብረው በአገዛዙ ጦር ላይ በወሰዱት እርምጃ በርካታው ሙትና ቁስለኛ ሆነዋል። መከላከያ፣ አድማ ብተናና ባንዳ ሚሊሻ በዛሬው ዕለትም ይዞት የመጣው ገሚሱ ሙት፣ የተወሰነው ቁስለኛ፣ እድል የቀናው ደግሞ ተበታትኖ ሸሽቷል። በተወሰደበት መብረቃዊ ምት የተበሳጨው ይህ ቡድን ምንም አይነት ከጦርነት ጋር ግንኙነት የሌላቸው የበርካታ አርሶ አደሮችን መኖሪያ ቤትና ታጭዶና ተሰብስቦ በአውድማ ለመወቃት የተከመረን ሰብል ሙሉ ለሙሉ አቃጥሎ ወደ ደብረ ብርሃን ከተማ ሸሽቷል። የብልጽግናው መሪ አብይ አህመድ ደሞዝ ከጠበቃችሁ ህይወታችሁ አይለወጥም ሲሉ ህዝቡን መከሩ። አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ከተከበሩ ስድስት የብሔር ብሔረሰቦች በዓላት ከዘንድሮ ውጪ በአንዱም አልተገኙም። ከዚህ በፊት በነበሩት በዓላት ጠላቴ ህወሓት ነው ብለው ስለሚያምኑና አብዛኛው ኃይል የብሔር ብሔረሰቦችን በዓል ከህወሓት ጋር ስለሚያያይዘው በበዓሉ መገኘት አይፈልጉም ነበር። በመርህ ሳይሆን በስሜትና በወቅታዊ ድጋፍ ሀገር የሚመሩት አብይ አህመድ ዘንድሮ ግን አማራውን ለማናደድ በሚመስል መልኩ የሀገሪቷን አጀንዳ ሁሉ የብሔር ብሔረሰቦች በዓል ላይ አድርገዋል። አማራው ከተቀረው ብሔር ጋር ተዋዶና ተፋቅሮ የኖረ ታላቅ ህዝብ በመሆኑ ከበዓሉም ጋር ሆነ ከብሔሮች ጋር ችግር ባይኖርበትም እና አብይ ግን ችግር ያለበት አስመስለው ለመውጣት እየጣሩ ነው። ሆኖም ለዚህ በዓል በሚል በአርባ ምንጭ ከተማ ከተገኙ በኋላ በመከላከያ አልተማመንም ከሚለው ንግግራቸው ደሞዝ ምን ያደርግላችኋል እስከሚለው ስላቃቸው አሰምተዋል። በንግግራቸው መንግስት ለእያንዳንዱ ዜጋ ደሞዝ በመክፈል የዚህችን ሀገር ችግር አይፈታም ሲሉ ተደምጠዋል። በተለያዩ ሀገራት መሪዎች በሁለት መልኩ የህዝቡን ኑሮ ለውጠዋል ሲሉ ያነሱት አብይ በአንድ በኩል ህዝባቸው ከምቾት ቀጠና እንዲወጣ ያለበት ህይወት እንዳይመቸውና ተጨማሪ ስራዎችን እንዲሰራ አቅማቸውን አሟጠው በመጠቀም ተለውጠዋል ሲሉ፣ በሌላ በኩል ደግሞ ሌሎች ሀገራት መጠነ ሰፊ የተፈጥሮ ሀብት አግኝተው በነዳጅና ሌሎች ማዕድናት ሀገርና ህዝብን ያበለጸጉ አሉ ሲሉ ጠቅሰዋል። ህዝቡንም ከምቾቱ በማነቃቃት ማሰራት አለብን ሲሉ ተናግረዋል። በሺዎች የሚቆጠሩ መምህራንና የመንግስት ሰራተኞች የሰራንበት ደሞዝ ስላልተከፈለን የምንበላው አጣን፣ ቤተሰባችንን በተንን በሚሉበት ክልል ተገኝተው ነው ይህን ያሉት። ለሰሩበት ያልተከፈላቸው የመንግስት ሰራተኞች ያሉበትን ሀገር የሚመሩት አብይ ከአሁን በኋላ ደሞዝ ከመንግስት እንዳትጠብቁ ብለዋል። አንድ ስራ መስራት ብርቅ በሆነበት ሀገርም ተጨማሪ ስራ ስሩ ሲሉ ህዝቡን መክረዋል። ህዝቡ ከምቾቱ መውጣት አለበት በማለትም በኢትዮጵያ ህዝብ ላይ ተሳልቀዋል። በልቶ ማደር፣ ወጥቶ መግባት፣ ሰርቶ መለወጥ ብርቅ በሆነባት አገር ላይ የሚኖርን ህዝብ ከምቾቱ መውጣት አለበት ብለውታል።
በአሜሪካ በግዛቷ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ እንደሚሽሩ ትራምፕ ገለጹ። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከአንድ ወር በፊት ባካሄደችው ፕሬዝዳንታዊ ምርጫ ዶናልድ ትራምፕን መምረጧ ይታወሳል። ተመራጩ ፕሬዝዳንት ጥር አጋማሽ ላይ ስልጣን እንደሚይዝ የሚጠበቅ ሲሆን ዶናልድ ትራምፕ ከወዲህ እነማንን እንደሚሾሙ ጨርሰዋል። ዶናልድ ትራምፕ ከስደተኞች ጋር በተያያዘ የከረረ አቋም እንዳላቸው በተደጋጋሚ የተናገሩ ሲሆን ህገወጥ ስደተኞችንም በኃይል እንደሚያባረሩ ተናግረዋል። አሁን ደግሞ በአሜሪካ ለሚወለዱ ህጻናት ዜግነት እንዲያገኙ የሚፈቅደውን ህግ እሽራለሁ ብለዋል። ሀገሪቱ በግዛቷ የሚወለዱ ህጻናት በቀጥታ የአሜሪካ ዜግነት እንዲያገኙ የሚፈቅድ ህግ ያላት ሲሆን ኢትዮጵያውያንን ጨምሮ በርካታ ዜጎች በአሜሪካ ለመውለድ አስቀድመው ወደ ስፍራው ያቀናሉ። ስደተኞች የአሜሪካውያንን ጥቅም እየጎዱ ነው የሚል አቋም ያላቸው ተመራጩ ፕሬዝዳንት ዶናልድ ትራምፕ ይህን ህግ እሰርዛለሁ፣ አሜሪካዊ ልጆች ያሏቸውንም ወላጆች አብሬ ወደ መጡበት አባረራለሁ ሲሉም ዝተዋል። በአሜሪካ 5 ሚሊዮን ዜጎች አሜሪካዊ ካልሆነ ስደተኛ ዜጎች የተወለዱ ሲሆን የዶናልድ ትራምፕ መመረጥን ተከትሎ በሚሊዮን የሚቆጠሩ ስደተኞች የመባረር ስጋት ውስጥ ናቸው። በሀገሪቱ ከሚኖሩ ጠቅላላ ዜጎች ውስጥ 12 ሚሊዮን ያህሉ ህጋዊ የመኖሪያና የስራ ፍቃድ የሌላቸው ሲሆን ዶናልድ ትራምፕ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩ አሁንም በመናገር ላይ ናቸው። ሩሲያ ኮብላዩ ፕሬዝዳንት በሽር አልአሳድን አላስጠለልኩም ስትል ገለጸች። ትናንት እሁድ ሀገር ጥለው የኮበለሉት የሶሪያ ፕሬዝዳንት በሽር አልአሳድን አላስጠለልኩም ስትል ሩሲያ አስተባብላለች። ሩሲያ ማስተባበያውን የሰጠችው አንዳንድ የዜና ምንጮች ሩሲያ የሶሪያውን ፕሬዝዳንት አስጠግታለች የሚል መረጃ ካወጡ በኋላ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ረፋድ ለጋዜጠኞች በሰጡት መግለጫ አልአሳድ የት እንዳሉ የምነግራችሁ ነገር የለኝም ብለዋል። ክሬምሊን በሶሪያ አማጽያን ግስጋሴና በአጭር ጊዜ ውስጥ የአልአሳድን መንግስት ማስወገዳቸው ግን ሩሲያን አስገርሟታል ነው የተባለው። የሶሪያው ፕሬዝዳንት በሽር አልአሳድ ትናንት እሁድ ማለዳ አማጽያኑ መዲናዋ ደማስቆን ከመቆጣጠራቸው አስቀድሞ ቤተሰባቸውን ይዘው በአውሮፕላን መሸሻቸው ተዘግበዋል። በወቅቱ የአልአሳድ መዳረሻ የት እንደሆነ ግን አልታወቀም ነበር። የክሬምሊን ቃል አቀባይ አያይዘው እንዳሉት ሩሲያ ለአልአሳድና ቤተሰባቸው ጥገኝነት ከሰጠች በፕሬዝዳንቱ ፍቃድ ብቻ ነው የሚከናወነው ብለዋል። በዚህ ጉዳይ ላይ ዳግም ፕሬዝዳንት የጠሩት ስብሰባም ሆነ የተወሰነ ውሳኔ የለም ብለዋል። የበሽር አልአሳድ ወንድ ልጅ ሞስኮ ውስጥ ትምህርቱን እየተከታተለ መሆኑን የፈረንሳይ ዜና አገልግሎት ዘገባ አመልክቷል። ትናንት እሁድ መቀመጫቸውን ሞስኮ ያደረጉ የዜና ምንጮች ከክሬምሊን ታማኝ ምንጮች አገኘን ያሉትን መረጃ ጠቅሰው ፕሬዝዳንት በሽር አልአሳድ ሞስኮ መድረሳቸውን ዘግበው ነበር። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።